ሰላም ጤና ይስጥልን፣ እንደምን አላችሁ? Wisdom of Solomon ነኝ። ጥቂት ስለ ፍርሃቶቻችንና ራሶቻችን በ boundary ውስጥ ስላስቀመጥነው አንዳንድ ሰዎች ወይም ስለተቀመጥን በጨለማ ውስጥ ቁጭ ብለን ስለምናለቅስ አንዳንድ ሰዎች አቅጣጫ ለመጠቆምም ነቃ ብላችሁም እንድታዩ በማለት ነው። ያው እንደምታውቁት ፍርሃት ዲያብሎስ ነው ይባላል። አብዛኛውን ጊዜ ፍርሃት የሚመጣው በራስ ካለመተማመን፣ ከመጎሳቆል ስሜት፣ ሰዎች ካስቀመጡልን boundary፣ አንተ አትረባም፣ አንተ እንደዚህ ነህ፣ አንተ እንደዛ ነህ ተብሎ በተቀመጠልን boundary የተነሳ ሁልጊዜም ብቁ ራሳችንን አድርገን አንወስድም። ይህንን ነገር ብዙ ጊዜ አንዳንድ ሃይማኖት ቦታዎች ላይም ያጋጥሙናል። አንድ ፓስተር ለምእመኑ ወጥቶ ሲናገር ሙሉ ምእመኑ፣ እዛ ቤት ውስጥ ያሉ ምእመናን በሙሉ የሚያስቡት ምንድን ነው? ፓስተሩ በቃ ፍጹም ከጌታ የተሰጠውን ፍጹም የአምላክን ቃል እንደሚናገር አድርጎን ነው የምንወስደውና እሱ ከነገረን ውጭ የሆነው ነገር በሙሉ ወንጀል አድርገን እንወስዳለን። በሁሉም ሃይማኖት፣ ይሄ በኦርቶዶክሳውያንም ነው። አስተውላችሁ ከሆነ አንዱ ቡና እንድንጠጣ ይፈቅድናል፣ አንዱ ቡና እንዳንጠጣ ይከለክለናል። አንዱ ስራ ስር ቆርጠን እንድንበላ ይፈቅድልናል፣ አንደኛው ደግሞ ስርማሽ ቅጠል በጣሽ እያለ ያውግዘናል። ያው እንደምታውቁት ነው። አንዳንዱ እንደዚህን መጽሐፍ እንድናነብ ይከለክለናል፣ አንዳንዱ ደግሞ ያኛው መጽሐፍ እንድናነብ ይፈቅድልናል። አየህ፣ ነገር ግን እላለሁ ማንም በእናንተ ሕይወት ውስጥ boundary የማስቀመጥ መብትም ስልጣንም የለውም። ምክንያቱም አንድ ሰው 18 ዓመት ካለፈው በኋላ ቢያንስ ነገሮችን በራሱ መንገድ የመመርመር፣ የማወቅ፣ የመጠየቅ፣ የሚያስፈልገውን ለሕይወቱ አካል አድርጎ የማስቀመጥ መብት አለው። ይህንን ማድረግ እስካልቻለን ድረስ ግን ሁልጊዜ ጭራዎች ነን። ሁልጊዜ ጭራዎች ነን። ከኋላ የምንከተል እንጂ ከፊት የምንቀድም አይደለንም። ብዙ ወንድሞቻችንና እህቶቻችን አሁን ጨለማ ውስጥ ነው ያሉት። እጅግ በጣም የድርሰት ችሎታ አላቸው። እጅግ በጣም የስዕል ችሎታ አላቸው። እጅግ በጣም የሙዚቃ ችሎታ አላቸው። እጅግ በጣም ተዋናይ የመሆን ጸጋ ያላቸው፣ even በምራቆቻቸው በቶፍታቸው ሰዎች መፈወስ የሚችሉ፣ ራዕይ ማየት የሚችሉ፣ ትንቢት መናገር የሚችሉ ብዙዎች። እኔ ምናልባት በውስጥ ስልክ ስለሚደወልልኝ ነው እነዚህ እያልኳቸው ያሉት። እነዚህ ጸጋዎች በሙሉ ከአጋንንት እንደሆኑ በማሰብ ጨለማ ውስጥ ተቀምጠናል። ጨለማ ውስጥ ነን ያለነው። ይህንን boundary ለእኛ ያስቀመጠልን ማን ነው ብለን የመጠየቅ መብት ነበረን፣ ግን አንፈልግም። ብዙ የተማረን ሆነን እንዳልተማርን ነን። ዘመኑን የዋጁ፣ ዘመኑን የቀደሙ ሰዎች ከእናንተ ላይ ሆነው ዓለሙን ሁሉ በእነሱ ባስቀመጡላችሁ መንገድ እንድትሄዱ ተጽዕኖ ያደርጉባችኋል። ዕለት ዕለትም ይወተውቷችኋል። እንደዚህ ነው መሆን ያለበት? አይደለም። እግዚአብሔር ዓለምን በስድስቱ ቀን ሲፈጥር አምስቱን ቀን ከፈጠረ በኋላ ስድስተኛ ቀን ላይ እኛን የፍጥረቱ ሁሉ የበላይ እንድንሆን ያደረገን፣ ከአንዲቷ ዕፀ በለስ በስተቀር፣ ከአንዲቷ ኃጢአት በስተቀር፣ ከአንዲቷ ክፋት በስተቀር፣ ሰዎችን ለክፋት፣ ለወንጀል፣ ለጥፋት ከሚሆነው ነገር በስተቀር ሁሉንም እንድናደርግ ነው በዚህ ምድር ላይ እንግዲህ ሾሞን ሸለመን ብለን የምናስበው። አስተውላችኋል? ቡና እንዳትጠጡ የሚል አገልጋይ አለ። ቡና ጠጡ የሚል አገልጋይ አለ። ቲክቶክ እንዳታየው የሚል አለ። ቴሌቪዥን እንዳታየው የሚል አለ። አይታችኋል? እነዚህን አይነት አገልጋዮች እንዴት ብላችሁ ታስቧቸዋላችሁ? በጨለማ ውስጥ እንድትኖሩ፣ እነሱ ባለፉበት ድቅድቅ ውስጥ እንድታልፉ ነው የሚነግሯችሁ። ይህ ቡና ለስንት አይነት በሽታ መድኃኒት ይሆናል ስትለው ምናልባት ስርማሽ ቅጠል በጣሽ ሊልህ ይችላል። ካሮት፣ ስኳር ድንች፣ ጥቅል ጎመን፣ ጤና አዳም፣ በሶ ቢላ ይጠቀማሉ። ነገር ግን ከዛ አለፈው ከሆነ ለእነሱ ስርማሽና ቅጠል በጣሽ ነው። እውነት ስርማሽና ቅጠል በጣሽ ማለት እንደዚህ ነው? እንደዛ ነው የምታስቡት? ስርማሽና ቅጠል በጣሽ የሚባለው የሰዎችን ለማጥፋት፣ የሰዎችን ሕይወት ለማጎሰቋቋል፣ ሰዎችን በክፋት መንገድ ለመውሰድ፣ ሰዎችን ለመጣልና ለማጥፋት የምንጠቀመው ወይም የሚሄዱበት መንገድ እውነት ነው፣ ስርማሽ ቅጠል በጣሽ ይባላል። Because ረጅም ጊዜያችሁን ወስዳችሁ ለሰው ጥፋት የምትሰሩ ከሆነ ይሄ ነገር አይሰራም እያልኩ አይደለም። ነገር ግንስ እነዚህን ነገሮች ብናውቅ፣ ስርማሽ ቅጠል በጣሽ የተባለውን እያንዳንዱን ነገር ብንገነዘብ እስከ እነዚህ ነገሮች እንዴት መውጣት እንዳለብን አናውቅም ትላላችሁ? ብዙ ጸሎት የማያስፈልጋቸው ነገሮች እንዳሉ ታውቃላችሁ። እግዚአብሔር እኮ እናንተን ሲፈጥራችሁ ሙሉ አድርጎ ነው የፈጠራችሁ። እጆች፣ እግሮች፣ ንጹሕ አእምሮ፣ የሚያዩ፣ የሚያገናዝቡ፣ ወደፊት የሚመጣውን ወደኋላ የሆነውን በሙሉ forecast ሊያደርግ የሚችል የሚገርም scientific የሆነ፣ በጣም ማንም ሳይንቲስት ሊሰራ ያልቻለ brain አድርጎ ፈጥሮ ሰርቷ brain ም ጨምሮ ሰርቷቸዋል። እናንተስ ይህን እየተጠቀምን ነው? እንዴት ነው ልብ እንደሌላቸው በልጓም አፋቸውን እንደሚሸብቧቸው እንደ ፈረስና በቅሎ አትሁኑ እንደተባለው ይሆንና አይመስላችሁም?
በጣም ጸሎት ለማያስፈልጋቸው እኮ ነገሮች አንዳንዴ እንዴት ነው እኛ መጸለይ ያለብን እኮ ለጽድቅ ነው። ስለምንበላው ነገር መጸለይ የለብንም። ይቅርታ አድርጉልኝ፣ አመስግነን ልንመገብ እንችል ይሆናል። እኔ የሃይማኖት መምህር አይደለሁም። በተደጋጋሚ እንደምናገረው ቢያንስ የሰው ልጅ ከነዚህ የሀሳብ ባርነቶች፣ የሀሳብ ጨለማዎች፣ የሀሳብ ዝቅጠቶች መውጣት ያለበት ይመስለኛል። ማንም ሰው አንተ ካልፈለግክ በስተቀር ከድቅድቅ ጨለማ ሊያወጣ ፈቃደኛ አይደለም። Because በሽተኛ ከሌለ ሐኪም ቤቶች አይኖርም። ሌባ ከሌለ ፖሊስ አይኖርም። አየህ፣ ለእያንዳንዱ አንድ ነገር አንድ የሚከላከልለት ነገር አለ። ስለዚህ የእናንተ በሽተኛ መሆንና ጨለማ ውስጥ መቀመጥ ለሚያክሙ ሰዎች ገበያ ነው። አንተ ጸበልተኛ መሆንና መንከራተት ጸበል አትሂዱ እያልኩ አይደለም። ፓስተር አይተሃል። አንዲት ሴት ልትወልድበት የምትችል እንደዚህ አይነት እጽዋት አለ ብለን ስንናገር በጌታ በኢየሱስ ክርስቶስ ስም ይላል። እኛ ነን የፈጠርነው ያንን እጽዋት፣ እኛ ነን ወደዚች ፕላኔት ያስገኘነው። እውነት ይህን አይነት እጽዋት ካለ በጣም ይገርማል ብለን ነው መጠቀም ያለብን ወይስ እንዴት ነው? ነው ዝም ብለን በጨለማ ውስጥ ነው መሄድ ያለብን? አንድን ሰው ከድህነት ወይም ከእስራት ሊፈታ የሚችል እንደዚህ እንደዚህ አይነት እጽዋት አለ ብለህ ስትነግረው በጌታ በኢየሱስ ክርስቶስ ስም ይላል። እንደዛ ነው። ሁሉም ሃይማኖቶች ይቅርታ አድርጉልኝና ሰዎችን govern ሊያደርጉና ሊያስተዳድሩ የሚችሉበት የፍርሃት መንፈስ ይጭኑባቸዋል። Please wake up ነው የምላችሁ እኔ። Wake up, wake up። አንተ ጨለማ ውስጥ እስከተኛህ ድረስ ማንም ከጨለማ ጎትቶ አያነሳህም። አንተ ፍርሃት ውስጥ እስካለህ ድረስ ማንም ከፍርሃት አያላቅቅህም። እንደውም ፍርሃትህን እየቆሰቆሰ ፍርሃት ይጨምርብሃል እንጂ። አንተ እኮ አይነ ጥላ ስላለብህ ነው። አንቺ እኮ በጣም አይነ ጥላ እድልሽ ተወስዶብሻል ተብሎ አሁን ስንት የሚያለቅሱ ሰዎች አሉ። ስንት አየህ፣ እድል ተወስዶብሃል፣ አዎ ይመልሳል። አይነ ጥላ ነው ያለብህ። አዎ በጣም የሚገራርሙ herbal ኦች አሉ፣ አይነ ጥላ ሊያስለቅቁ የሚችሉ። በድህነት ውስጥ ነው ያለኸው፣ አዎ ከድህነት ሊያወጡ የሚችሉ herbal ኦች አሉ፣ ጸሎቶችም አሉ። አንድ ሰው እንዴት ነው ከድህነት የሚላቀቅበትን አቅጣጫ ስታመላክተው በጌታ በኢየሱስ ክርስቶስ ስም ብሎ ሊያወግዝህ የሚችለው? አስባችሁታል? ስለዚህ ለእያንዳንዳችን ውድቀት እኛው ነን ተጠያቂዎች፣ ፍርሃቶቻችን ናቸው። ከልጅነት እስከ እውቀት ያከማቸናቸው እያንዳንዳቸው የፍርሃት መንፈስና ይሄ negative energy ዎችን load አድርገን ነው ዛሬ ሀገራችን ከሀገራት ሁሉ የመጨረሻ የሆንነው። ትልቅ ነበርን፣ ትልቅ እንሆናለን እንላለን ነው። ግን እንዴት ነው አሁን አልበዛም ትላላችሁ? የጤና አዳምን ጥቅም ስትናገር አንተ ቅጠል በጣሽ የሚል እኔ ብዙም care የለኝም። በእርግጥ ግን ይሄ አዲሱ ትውልድ ከዚህ ነገር ውስጥ ጨርሶ ተመንጭቆ እስካልወጣ ድረስ በፍጹም ከዚህ የድህነት የጨለማ ህይወት ውስጥ ልንላቀቅ የምንችል አይመስለኝም። ደፋር ሆኖ እግዚአብሔር በዚህ ምድር ላይ ያልፈቀደልን አንድ ብቸኛ ነገር ቢኖር ኃጢአትና ወንጀል ነው። ወንጀል እንድንሰራ አልፈቀደልንም። ሰዎች የምናጠፋበትን ቅጠላ ቅጠልና ስራ ስር እንድንበጥስ አልፈቀደልንም። አየህ፣ ያቺ ነች ዕፀ በለሷ፣ ክፋቷ፣ ወንጀሏ፣ መጠፋፋቱ፣ መገፋፋቱ ነው። ለመሆኑ boundary ዎቻችንን ያስቀመጡልን እነማን ናቸው? እውነት ከኛ በትምህርት በጣም የላቁ ናቸው? እስቲ አሁን እንዴት ነው ሰሞኑን እየሰማን ያለነው ነገር? እያንዳንዱ መምህር፣ እያንዳንዱ ፓስተር፣ እያንዳንዱ ሼካ የራሱን እኮ ትምህርት ሲያስተምር እያየን ነው። አየህ፣ በዚህ መጠን ነው ዓለም ደፋር የሆነችው። እናንተስ ቁጭ ብለህ ጨለማህን ትማረዋለህ ወይስ ወደ ብርሃን ትወጣለህ? ደፍረህ ዓለምን ትጋፈጣታለህ ወይስ ቁጭ ብለህ ቤት ውስጥ እንደ ጸበል ያለበት ቦታ፣ ፓስተር ያለበት ቦታ፣ ሼክ ያለበት ቦታ እያልክ እየመረመርክ ትኖራለህ? እጆች ላይ ያሉ እያንዳንዳቸውን አጋጣሚዎች ተጠቀም። ውጣ፣ ጨለማቸውን ስበሩት። በዙሪያችሁ ለእናንተ መፍትሄ እንዲሆኑ የተፈጠሩ እጅግ በጣም ብዙ herbal ኦች አሉ። እጅግ በጣም ብዙ መፍትሄ የሆኑ መጽሐፍቶች አሉ። እጅግ በጣም ብዙ የሆኑ ትልልቅ ሰዎች አሉ። እናንተ ደፍራችሁ ከወጣችሁ ዓለም እናንተን ለማገዝ ሁልጊዜም ፈቃደኛ ነች። አንድ ጊዜ ወደዚች ፕላኔት መጥተናል። ስኬታችንን ልንኖር፣ ልንገዛ፣ ልናስተዳድር የመጣንበትን ዓላማ አሳክተን እንሄዳለን። አየህ፣ ለምንድን ነው የመጣኸው? ለማሸነፍ ነው የመጣኸው። ኖረህ ለመሄድ ነው የመጣኸው። ድጋሚ chance የለም አይደል? Wake up እላችኋለሁ። Wisdom of Solomon ነኝ። አመሰግናለሁ።